ይዘን የቀረብነው የአማራ ክልልን አጠቃላይ ባህላዊ ክንውኖችን ይዘን የቀረብነው።
እዚህ መተን ያቀረብነው የሶማሌ ብሔራዊ ምግብ ነው፣ የባህላዊ ምግብ ነው።
ጉለሌ ይዞ የቀረበው የማዕከላዊ ኢትዮጵያ ክልል ሲሆን ስድስት ዞኖችን ነው፣ የስድስት ብሔሮችን ነው። እነዚህ ስድስት ብሔረሰቦች ሀዲያ፣ ከምባታ፣ ሀላባ፣ የጉራጌን፣ የስልጤንና የየምን ነው ይዘን የቀረብን እኛና አብዛኛውን ምግብ ግን common የሚያደርጋቸውን በዛ አድርገን ለማቅረብ ሞክረናል።
ይዤ የቀረብኩት ምግብ ብዙ አይነት ምግብ ነው። ኩርሳሜ፣ ጩካሜ፣ ኦሞልቾ የተለያየ ምግቦችን ይዤ የቀረብኩት።
የጋሞ አንድነት ወይን እድር ወይን እቁብ በተመለከተ የድሮን ታሪካችን ለማስታወቅ ይዘን መጣ ነውና ስንመጣ ደግሞ ደስ አለን።
ይዘን የቀረብንላችሁ የኦሮሚያ ባህላዊ ምግቦችን ነው።
እኛ ባህላዊ በሆኑ የሴቶች የውበት መጠበቂያ ነው ይዘን የመጣ ነው።
ባህሎቻችን የወል ትርክቶቻችን አምባ ናቸው።
ያው የለበስኩት የራያ ልብስ ነው።
የልብሱ ስም ሱብዕያ ነው።
የመጣሁት ያው ከሲዳማ ክልል ነው።
በጋር ነበትኩ ሶጋዴን እንኳን አደረሳችሁ።
ሀዋሌ ልሽኖኔ እንኳን አደረሳችሁ።
በ16ኛው የአዲስ ባህል ፌስቲቫል ላይ የተገኛችሁ ሁሉ እንኳን አደረሰን፣ እንኳን ደህና መጣችሁ ማለት እወዳለሁ።
አድዋን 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 አድዋ አድዋን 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 አድዋ የአባቶቻችን ደም ለሀገር የተሰዋ።
በዚህ ዓመት የሚካሄደው የአዲስ የባህል ፌስቲቫል ከዚህ ቀደሙ ከሚከበሩት ፌስቲቫሎች ለየት የሚያደርገው ከተማችን ትላልቅ ፕሮጀክቶች ተጠናቀው የከተማችን ብሎም የሀገራችን ኩራት ሆነው በተገለጡበት እንዲሁም በኮሪደር ልማት የከተማችን መሰረተ ልማት ዘምኖ ነዋሪዎቿ በአዲስ ገጽታ ዘመናዊ የኑሮ ዘይቤን እያጣጣሙ ባለበት ወቅት መሆኑ ሲሆን፣ በዚህም ፌስቲቫሉ ጥዑም መዓዛ እንዲኖረው በማድረግ በፌስቲቫሉ የተለያዩ ታዳሚዎችም እንዲሳተፉ አድርጓል።
ከተማችን አዲስ አበባ የሁሉም አካባቢ ህዝቦች የሚኖሩባት ናት። ህዝብ ካለ ባህል አለ። ባህል ማለት ሰው ማለት ነውና ሰው ያለ ባህል ምንም አይነት ስልጣኔ፣ ምንም አይነት ፖለቲካ፣ ምንም አይነት ኢኮኖሚ ቢኖረው ባህል አለው ሰው። ባህል ሳምንቱን ስንከፍት ኢትዮጵያውያን በየትኛውም ማህበረሰብ ዘንድ ባህልን ሲያከብሩ የሚያከብሩበትን ደረጃ ጠብቀን ወጉን፣ ባህሉን፣ አስተዳደራዊ፣ ባህላዊ፣ እምነታዊ ስርዓቶችን በጠበቀ መልክ ሁሉንም ክዋኔዎች አድርገን ነው የመክፈቻ ስነ ስርዓቱ የምናካሄደው። ዘንድሮም በዛ አግባብ እንዳያችሁት ተካሂዷል።
አሜን አሜን አሜን።
ኢትዮጵያ የብዝሃ ባህል ባለጸጋ ናት። ባህሎቻችን በአለባበስ፣ በአመጋገብ፣ በአኗኗር፣ በሙዚቃ በተለያየ መንገድ የሚገለጹ ናቸው።
ና ና መንገዴነ ያሬ ለኢትዮጵያ መረብ እስመ ውሉዱከ መጹ እምቤተልሔም ወዙረባ ኤፍሬም አፈ በረከት መልዋ በምእነ ቅዱስ ማቴዎስ ለኩሉ ጸዋ በምንት ቆመ።
መንዙማው ይቀርባል፣ የቆሎ ትምህርቱ ይቀርባል፣ ነሺዳው ይቀርባል። ከሙዚየሞቹ ውጪ ማለት ነው። በሀገራችን የሚኖሩ ህዝቦች አካባቢያቸው ምንድን ነው የሚመስለው? የመኖሪያ መንደራቸው አውዱ ምን ይመስላል? ጭስ አለ፣ ጎጆ አለ፣ ከብቶች አሉ፣ ግመሎች፣ ፍየሎች፣ ዶሮዎች፣ የማሰሪያ ቦታ ጋጣ፣ በረት፣ እነዚህ ነገሮች ሁሉም ነገር ጉልት፣ ሰው ጎን ከጎን ግድግዳ ተደጋግፎ የሚኖሩ ሰዎች የሚኖሩት አይነት ኑሮ እንጀራና ወጥ በመዋስ፣ ቡና አብሮ በመጠጣት፣ ቂጣ ምጣድ ላይ ጋግረው ትኩሱን አውጥተው ቆራርሰው ሲበሉ፣ ከተማችን መርካቶስ ጉርሻ ሲሸጥ ሁሉ ነገር አይቀርም። ገጠር ያለውም anthropological የሆነውን ብቻ ሳይሆን ከተማችንም ያሉ የከተማ ባህል ምን ይመስላል የሚለውን በሙሉ እዚህ በጊዮን ግቢ ውስጥ እናቀርባለን።
አሁን እዚህ ጋር እየተሰራ ያሉ ብዙ እንትኖች አሉ። እየፋቁ ግማሹ ያበሰለ ነው፣ ግማሹ እየፋቀ ነው፣ ግማሹ እንግዲህ እየፈጨ ነው። አይተሸዋል። እዛ ብዙ አይነት ነገር አለ።
ግመል፣ ፍየል ምናምን ማለት በድሮ ጊዜ ሶማሌ የሚጠቀሙትን ነው ያመጣ ነው።
የአማራ ክልል የጎጆ ቤቶችን፣ የምግብ ባህላዊ ምግቦችን፣ አለባበሶችን፣ ጭፈራዎችን እና የገበያ ስርዓቶችን፣ እንደዚህም ደግሞ የሚታዩት ጋጦች፣ የከብት እንትኖች፣ ዶሮዎች እና የእርሻ መሳሪያዎች እነዚህ ይዘን ቀርበናል።
ግጭት አፈታቶቻችን በምሳሌነት ይታያሉ፣ ይቀርባሉ። በየሀገራችን አካባቢ በተለያየ አይነት አከዋወን ነገር ግን ሰላምን፣ እርቅን፣ አብሮነትን ለመፍጠር የጎረቤትን የቤተሰብን ጠንካራ የሆነ አንድነት፣ ፍቅር ለማጥበቅ ለማቆየት ወደ ዘመናዊ የግጭት መፍቻ መንገድ ፍርድ ቤት ከመሄዳቸው በፊት፣ እርሻ ከመቆሙ በፊት፣ ንግድ ከመቆሙ በፊት፣ ባልና ሚስት ተለያይተው ጎረቤት ከብቱን የሚያግጥበት ድንበር ላይ ተጋጭቶ ከመቆየቱ፣ ሌላ ወንጀል ከመፈጸሙ፣ በፍትህ ስርዓቱ ሄዶ ከተማ ለማስዳኘት ወጪው፣ ማደሪያ ቦታው፣ ከፍትህ በኋላ አጥፊ የተባለውም አካል ሳያምን አልገደልኩም፣ አላጠፋውም፣ አልተሳደብኩም እያለ ሲፈረድበት መረጃና ማስረጃ ተረጋግጦ ይታሰራል። ሲወጣ ግን በቂም ይመለሳሉ። ያንን የሚያጠፋው ፍጹም ይቅርታ የሚያሰፍነው የእርቅ ስርዓታችን ማህበረሰብም ሙሉ በሙሉ የሚቀበለው የ social psychology ው ጥበቃው በደንብ ሙሉ የሚያደርገው የእርቅ ስርዓታችን አንዱ የሀገር በቀል እውቀታችን አንዱ ማሳያ ነው። እነሱ ለትዕይንት ቀርበው እየተከወኑ አይተናል።
ጋሞ ብሔረሰቦችን እድርና እቁብ ሲጣሉ ያስታርቃሉ። ከሸሽተው ቢሄዱም እድሩን ይዞ የት ነው ያለው? የት ሄደ? ሞተ ካልሞተ እናቀርብ፣ እንጥራ፣ እንሰበሰብ፣ ሰብስበን ሰው እናድርግ፣ ተመካክረን ከራሳችን ከፍለን ሰው እናደርጋለን በሚል ነው። አሁን አንደኛ ነጥባችን እድር ያወጣ ነው። እቁብ ደግሞ እሱ ከሞተ ደግሞ ለሱ ማን አለ? አጠገብ ካለ ማን ማንን ሰው አይልም፣ አንለይም።
ችግርን ለመፍታት በስራ፣ ደስታን ለመግለጽ፣ ሀዘንን ለመግለጽ በተለያየ መንገድ እኛነታችንን የሚገልጡ ከሌሎች የምንለይባቸው የእኛነታችን ማሳያዎች ናቸው።
እዚህ መንደር ውስጥ ሌላው ሶስተኛው ጉዳይ ምንድን ነው? ሀገረሰባዊ ምግቦቻችን አሉ። በጣም የሚገርሙ በሁሉም የሀገራችን አካባቢዎች ማህበረሰብ ገብስ ብቻ ሊሆን ይችላል፣ ቆጮ ብቻ ሊሆን ይችላል፣ ጤፍ ሊሆን ይችላል። ግን በየአካባቢው በተለያየ አይነት አዘገጃጀት፣ በተለያየ አይነት የመጠሪያ ስያሜ ለተለያዩ የፕሮግራም ቀኖቻችን ለሰርግ፣ ለለቅሶ፣ ለግርዝ፣ ለስም ማውጫ፣ ለእርሻ፣ ለሰብል ስብሰባ፣ ለሀዘን፣ ለሌላውም ፕሮግራሞቻችን አዘጋጅተን የምናቀርባቸው ይሄ ማህበረሰብ በትምህርት ዝግጅቱ ለዛ አካባቢ ባለው ተጠሪነት፣ በፍትህ አዋቂነቱ፣ በአስተዳደሩ፣ በግብርና ሙያው፣ በወጣትነት፣ በሴትነቷ ወልዳ ድራ በአካባቢው ማህበረሰብ አንቱ ተብላ ወይም በምርት ስብሰባቸው ግቢያቸውን በመጠበቅ ማህበረሰብ እውቅና የሚሰጣቸው የማይመዘገቡ ትልቅ የሚባሉ መሪዎች አሉ፣ ፕሮግራሞች አሉ። በነዛ ላይ ምን አይነት ምግቦች ይቀርባሉ? እነዚህ ምግቦች እንዴት ከምን ይሰራሉ? እንዴት ይሰራሉ? በምን ይቀርባሉ? መመገቢያ ቁሶቻቸው።
ይሄኛው ማለት ረዲባ የሚባለው በስንዴ የሚሰራው የባህላዊ ምግባችን ነው። ይሄኛው ደግሞ በስንዴ በጤፍ የሚሰራው ረዲባ ሆኖ ለቡና ቁርስ፣ ለተለያዩ ፕሮግራሞቻችን እቤት ውስጥ የምናዘጋጃቸው ቀለል ያለ ወይም ደግሞ ወንዶቻችን ወደ ከብት ለማገድ በሚወጡበት ሰዓት ጧት ጧት ቁርስ በልተናቸው የምንሸኛቸው ረዲባ ሲባል ግን ደግሞ እንደ የጤፍ ዘር ሆኖ ሁለቱን ጤፎች አንድ ላይ በማገናኘት በአማርኛ የሚባለው በብዛት የሚታወቀው አነባበሩ በሚባል ነው። ሁለተኛ ደግሞ ይሄኛው ጩምቦ ይባላል። ጩምቦ ማለት ባህላዊ ምግባችን ሲሆን ሰርግ ላይ ወንዱ ከቤት ሲወጣ ልክ ተመርቆ በቤተሰቦቹ ሲመረቅ ይሄኛው ባህላዊ ምግብ ቅቤ እላዩ ላይ በሚደፋበት ተደፍቶ እንደዚህ ይደፋና ማለት ነው። ሁሉም ቤተሰቦች ቆርሰውት ይቀምሱታል። ቤት ውስጥ ያለው እርጎ ከሆነ በእርጎ ይበላል፣ ከሌለ አይብ ከሆነ በአይብና በቅቤ ይበላል ማለት ነው።
ይሄ ውካቼ ይባላል በሀዲይኛ። ያው የበቆሎ ቂጣ ነው። ከአይብ ጋር ነው የሚበላው። ይሄ የበቆሎ ፍርፍር ነው። ከዛ ይሄ የቡላ ፍርፍር ነው። ምንድን ነው የሚባለው? ይሄ ማተከና ነው የሚባለው። በቡላ የሚሰራ፣ በቡላ በቅቤ እና በአይብ ነው የሚሰራው። ይሄኛው ደግሞ ኬሽካ ይባላል። ይሄ ስኳር ድንች ነው። ይሄ ደግሞ ጎደሬ ይባላል። ያው የሚያመሳስላቸው ነገር አለ። አብዛኛውን የምናቀርባቸው ስድስቱም ብሔረሰቦች የሚመገቡትን ባህላዊ ምግቦች ነው።
ለለቅሶ፣ ለተለያየ ፕሮግራሞች የሚቀርበው፣ ለሽምግልና ሲኖር የሚቀርበው ቡርሳሜ ነው እና አሞልቾ፣ ጩካሜ የሚባሉት በየጊዜው ቁርስ፣ ምሳ፣ እራት የምንጠቀማቸው ምግቦች ናቸው። ቄቃሎ የሚባለው ደግሞ በእንሰት ነው የሚሰራው። እሱም ብዙ ጊዜ የምንጠቀመው በጎመን፣ በስጋ፣ በ normal ጎመን፣ በወተት እንደዛ የምንጠቀመው ነው። ሌላ ደግሞ ገፉማ የሚባል አለ። ገፉማ ማለት በብዙ ነገር ነው የሚሰራው። በበቆሎ ይሰራል፣ በአጃ ይሰራል፣ በገብስ ይሰራል፣ በስንዴ ይሰራል። እሱም እንደዛ በጎመን ይበላል፣ በወተት እና የተለያዩ ፕሮግራሞች ሲኖሩ ይቀርባሉ።
ይሄኛው ደግሞ የምታዩት የተለያዩ የቅንጬ ዝርያዎች አሉን። ይሄኛው በገብስ የተሰራ ነው። ይሄኛው በስንዴ የተሰራ ነው። ይሄ ደግሞ በአጃ የተሰራ ነው። ይሄ ማለት ሶስቱም የተለያየ ይሁን እንጂ የቅንጬ ዝርያዎች ናቸው። በብዛት የምናቀርበው ለወለደች ሴት፣ ቤት ውስጥ ደግሞ አራስ ካለ ወይም እንግዳ ጠዋት ቁርስ ላይ የምናቀርባቸው ምግቦቻችን ናቸው።
ዱባሜ ደግሞ የሚባል አለ። ዱባሜ ማለት ብዙ ጊዜ አሁን እንደ ስንቅ ይዘው የሚሄዱት አባቶች ወደ ጦርነት ሲሄዱ ዱባሜ የሚባለው ውስጡ ያው ቅቤም ይገባበታል እና ስትበዩ የሚጣፍጥ ስለሆነ ለአመድ ስር ነው የሚበስለው። ዝም ብሎ አይደለም። ያ ብዙ ሰዓት ፈጅቶ ነው የሚበስለውና ለስንቅ ይዞት ይሄዳሉ። ከወር እስከ 2 ወር ምንም አይነት ነገር ሳይሆን ሳይበላሽ ይቆያል። ቡርሳሜም እንደዛ ከወር እስከ 2 ወር ምንም ሳይሆን ነው የሚቆየው።
ይሄኛው በኦሮሞ ንጉስ የምንለው ምግባችን ነው። ወይም ደግሞ በባህላዊ ምግባችን የኦሮሞ ሲባል ሁሌ የሚታወሰው ጭኳችን ነው። ጭኮ የሚሰራው ደግሞ እንደሚታወቀው ከበሶና ከቅቤ ብቻ ነው። ምንም ውሃ አይገባውም። ይሄ ማለት ለክብር እንግዳ የምናቀርበው ወይም ደግሞ ሰው ሲወልድ ለሰርግ ይዘ ነው የምንሄደው። ሴቷ ለመልስ ስትጠራ ይዛው የምትሄደው የክብር ምግቧ ነው። ሁለተኛ ደግሞ ይሄኛው እዚህ ጋር ስታዩት የጭኮ ዝርያ ሆኖ በቆሎ የሚሰራለን። ሁለት አይነት የጭኮ ዝርያ አለ ማለት ነው። በቆሎ የሚሰራውና በባዶ የሚሰራው ልዩነቱ እዚህ ጋር ቆሎ ሲገባው ያው taste ኡ ግን አንድ አይነት ነው ማለት ነው። አሁን እንዳለ እንደምትመለከቱት የኦሮሞ ባህላዊ ምግብ እንዳለ የሚሰራው በቅቤ ነው ማለት ነው። ያው አንጋፋው ምግባችንም በቅቤ ብቻ ነው እና ረጅም ጊዜ የሚቆዩትም ለዛ ነው። ምንም ውሃ አይገባባቸውም። ለስንቅ ወንዶች በብዛት አሁን ይሄን ለስንቅ ይዘውት የሚሄዱት ምግባችን ነው። ረጅም ሰዓትም የመበላሸት እንትን የላቸውም።
እንደ wane wane
Ine wane wane ine wane wane
እንደ wane wane እንደ wane wane
ine wane wane ine
እንዳየነው ዛሬ ሙሉ በሙሉ ተመልካቾቻችን ተማሪዎች ነበሩ። አዲስ አበባ ውስጥ ያሉ ትምህርት ቤቶች ያሉ ተማሪዎች በሙሉ እዚህ መጥተው ነበር። ከደረቅ እውቀት ከቀለም ትምህርት ባለፈ ምንድን ነው የሚመስለው የኛ የኢትዮጵያውያን ባህል፣ አንዱ ሌላውን የሚያውቅበት፣ አንዱ ለሌላው እውቅና የሚሰጥበት፣ ለራሱም እውቅና ክብር የሚሰጥበት፣ ቀምሶ የሚያጣጥምበት፣ አይቶ የሚያደንቅበት የሀገረሰባዊ ምግቦች ዝግጅት እንዳያችሁት ቀርቧል።
Eenyuma doorsisaa yaa goota koo? Dagabaa hasaa daarii gibee. Hin sodaati yaa.
የሚጠጡ ሀገረሰባዊ መጠጦቻችን የትኞቹ ናቸው? እንዴት ይዘጋጃሉ?
የጠላ አጠማመቅ፣ አረቄ አወጣጥ ሁሉ እቃዎች ይዘን ቀርበናል። አረቄ እንዴት ነው የሚወጣው?
እዚህ ጋር ደግሞ የምትመለከቷቸው እንዳለ ባህላዊ መጠጦቻችን ናቸው። እንደምትመለከቱት እዚህ ጋር ጠጅ አለን፣ ጠላ አለን። ያው ጠላ እንደምታውቁት በኦሮምኛ ፈርሶ ይጠማል። ይሄኛው ደግሞ አረቄ ይባላል። አረቄ ባህላዊ መጠጦቻችን በፊት ላይ አሁንም ገጠር ላይ የምንጠቀመው በቀንድ የሚሰራውን የመለኪያ ምንትናችን እና
የወላይታን አይቻለሁ፣ የኦሮሞን፣ የጉራጌን የመሳሰሉት ብዙ ናቸው። አጨፋፈራቸው፣ ውዝዋዜያቸውን አይቻለሁ። ከዛ ጭኮ ምናምን አይቻለሁ እና በጣም ደስ ይላል። ጮጮ የሚባለውንም እንትን አይቻለሁ። ወተት ማስቀመጫ ነው። እሱንም አይቻለሁ። በጣም ነው ደስ የሚለው።
መጫወቻ አይቻለሁ፣ ፈረስ አይቻለሁ፣ ግመል አይቻለሁ፣ ውዝዋዜ አይቻለሁ፣ ድራማ አይቻለሁ፣ ብዙ ነገር አይቻለሁ።
ተማሪዎቻችን እንዲያዩት ከሚፈለገው በየትምህርት ቤቱ በስርዓተ ትምህርት ተካቷል። ግን ጭቃ ይቦካል፣ ጀበና ይሰራል። ያለቀለት ጀበና እዚህ ጋር ሲሸጥ፣ ጥጥ ሲፈተል፣ ድር ሲደራ፣ እንደገና ደግሞ ያለቀለት ስካርፕ ነጠላ ሲሸጥ እዚሁ እያየን ነው። እንደዚህ አይነት ሰርተን የምናሳይባቸው የቆዳ፣ የሸክላ፣ የስፌት እየተሰፋ እየተጀመረ እየተገባደደ እንደገና ደግሞ ሲሸጥ መርጠን የምንገዛቸው አውደሪ የእደ ጥበብ አውደሪ ስናደርግ ምርት ሽያጭ አለ። ዋናው ዓላማችን ግን ይሄ ደረቅ እውቀቱ ላይ የተመሰረተው ተማሪ፣ ባህሉን በውል የማያውቀው ተማሪ፣ ወጣት፣ የከተማ ነዋሪ የአመጣጡን ሀገረሰባዊ እውቀቱን አክብሮ ይሄን ምርት የሚያመርቱ ሰዎች የጥበቡ ባለቤቶች እነማን እንደሆኑ አውቆ የኛ የኢትዮጵያውያን ምርት መሆኑን አውቆ ክብር ሰጥቶ ለእጅ ስራዎች handmade ብለው ፈረንጆቹ በክብር በውድ ዋጋ ነው የሚገዙትና ለእኛ የእጅ ስራ ቆዳዎች፣ የእጅ ስራ ሸማዎች፣ የእጅ ስራ ስፌቶቻችን፣ የእጅ ስራ ምንጣፎቻችን በሙሉ ትልቅ ዋጋ እንዲሰጥ እንዴት እውቀቱ እንደሚሸጋገር ጭምር የምናሳይበት የሀገር በቀል የእደ ጥበብ ምርት ዘርፋችን ሌላው ነው።
ኩማመት ዋዲናይ ሳቲግ ያሽሙዳይ ኒባሮት ኒሚጋይ ሃርላቂ ሚሊሚ ኩማመት ዋዲናይ።
በጣም ብዙ ነገር አይቻለሁም ተምሬያለሁም። ለምሳሌ ጥጥ እንዴት እንደሚፈተል አውቄያለሁ። በጣም ብዙ ደስ የሚሉ ነገሮች አሉ። እንትን ወፍጮ ፈጭቻለሁ በድንጋይ፣ እንትን ወቅጫለሁ። በጣም ብዙ ደስ የሚል ነገሮች አሉ።
ባህሎቻችንን በአግባቡ ጠብቀን ከተጠቀምንበት ችግርን ለመፍታት፣ እርስ በርሳችን ለመቀራረብ፣ በጎ መንፈስን ለማዳበር፣ ለስራ ባህላችንም ደግሞ መጠናከር ልንጠቀምባቸው እንችላለን።
እንደሚታወቀው ሀገራችን ኢትዮጵያ ካላት እምቅ የባህልና የታሪክ ሀብት አንጻር የባህል ዘርፉን በተገቢ መንገድ በማሳደግና በመምራት ከዘርፉ የሚገኘውን ማህበራዊ፣ ስነ ልቦናዊና ኢኮኖሚያዊ ፋይዳ ለማላቅ የሚያስችሉና የሀገሪቱን የባህል ጉዳዮች የሚመለከቱ ልዩ ልዩ የባህል ፖሊሲዎችን በመቅረጽ ወደ ስራ መግባታችን ይታወቃል። እነኚህን መሰረታዊ አቅጣጫዎች በመቀረጻቸው ምክንያት ህብረተሰቡ የራሱን ባህል፣ ወግ፣ ማንነት እና ትውፊት ጠብቆ ከትውልድ ወደ ትውልድ ለማስተላለፍ እንዲችል ከፍተኛ እድል አግኝቷል።
ሰግሪ።
እነዚህን በመሳሰሉ ቤት ውስጥ በሚዘጋጁ ከተለያዩ እህሎች የተዘጋጁ የፊት scrub ኦች የሴቶች ለማህፀን ኢንፌክሽን፣ ለወገብ ህማም፣ ለተለያዩ የሚጠቅሙ ሙሉ በሙሉ ከተፈጥሮ የተዘጋጁ ናቸው። ሴቶችና እናቶቻችን እባካችሁን ኬሚካል ባለው ነገር መጠቀም አቁመን ባህላዊ በሆነ መንገድ ጤናችንን ጠብቅ፣ ውበታችንን እናሳምር እላለሁ።
በአንድ መንደር ላይ 11ዱንም ክልል ባህል ማሳየትና የአንዱ ከአንዱ ጋር ተመሳሳይነት ያለው፣ ተዋሃጅነት ያለው፣ የተዋሃደ። አሁን ለምሳሌ እኔ እዚህ ማዕከላዊ ኢትዮጵያ ይህን ገንፎ አቀረብኩ እንጂ ኦሮሚያ ላይ ደግሞ አለ፣ እዛም ብትሄጂ አለ። ግን ይሄ ምንድነው? ባህሎቻችን ተወራራሽነት አላቸው። ባህሎቻችን አንድነትን ይፈጥሩልናል። ባህሎቻችን የአብሮነት የአኗኗር ዘይቤያችንን የሚያዳብሩልን ናቸው።
በጣም ብዙ ጥቅም አለን። አንደኛ ለሕዝብ የበለጠ በደንብ እናስተዋውቃለን። በአካል እንደዚሁ ቁመን በምናስረዳበት ሰዓት ሴቶቹ ምርጫቸው ያደርጉናል ማለት ነው። እህቶቻችን፣ እናቶቻችን ተመራጭ ያደርገናል። ይህ እድል ስለተፈጠረልን እናመሰግናለን። በደንብ ምርቶቻችንን ገበያ ላይ እንድናወጣ ስለረዳን ማለት ነው ይህ ፕሮግራም።
ጥቅሙ ያው የሌላውን ብሔር ማወቅ ጥቅም አለው ብዬ አስባለሁ። ያው ማንም የሌላውን ብሔር ማወቅ ለመተዋወቅ፣ አዎ።
አጠቃላይ በዚህ ግቢ ውስጥ እንግዲህ ኢትዮጵያን ያየናት፣ ትንሿ ኢትዮጵያን ታያታሽ። ሁሉም ጋር ስትሄጂ የሁሉም ክልሎች አሉ እዚህ፣ የአማራ አለ፣ የኦሮሚያ፣ የጋምቤላ። ስለዚህ ሁሉንም ስታይ ለካ ሁሉም ኢትዮጵያ ማለት ይህች ናት የምትለውን ነገር አብሶ ወደ ክልል ወጥቶ ለማያውቅ ሰው፣ ለአዲሱ ትውልድ የሆነ ጥሩ ግንዛቤ ያገኝበታል።
ፌስቲቫሉ ምንድነው ጥቅሙ? አንደኛ እርስ በርስ መተዋወቅን ይፈጥራል። በመቀጠል ማለትም አንዱ የአንዱን ባህል፣ አንዱ የአንዱን ምግብ ምን አይነት እንደሆነ እንዲያውቁ ይረዳል ብዬ ነው የማስበው።
Loo soo bandhigo oo dhaqamadu isdhex galaan.
ሁሌም እንደዚህ አይነት ፕሮግራም ቢካሄድ ደስ ይለኛል። ቢቀርብም ሁሉም የሌላውን ቢያውቅ ደስ ይለኛል ነው የምትለው።
በለጠ ባህላችን ለማወቅ ወደ ሲዳማ ክልል አዋሳ ኑና እዩ። እናመሰግናለን።
ያው ባህል አንደኛ ባህላችንን በሰፊው ለማስተዋወቅ፣ ሁለተኛ ብዙ አሁን እንደምትመለከች የሚመጣው ህብረተሰብ ምንነቱ ማያውቅ አለ። ባህላችን ይሄን ለምናሳያችሁ በጥቂቱ ነው። ኦሮሚያ ሰፊ ነች፣ ግን በጥቂቱ እችን ትመስላለች የሚለውን ለማሳየት ነው። ምክንያቱም አንድ ማህበረሰብ እኔ ጋር ስትመጪ፣ ሰርጌ ላይ ስትመጪ፣ በትንሹ መልሴን ስትመጪ ይሄንን ይዘሽልኝ ነው የምትመጪው፣ አንዱን ጭኮ ይዘሽልኝ ነው የምትመጪው። ያንን ለመግለጽ ነው እንጂ ይሄ በጣም በትንሹ ነው ኦሮሚያን እየገለጽን ያለ ነው። ለማሳየት ነው፣ ትውፊታችንን ባህላችንን ለማሳየት በሚያስንት የሚል ነው።
ይሄ በጣም ብዙ እድል አለው። ከትውልድ ወደ ትውልድ የሚተላለፍ ነው። ማለት እኛ የማናውቀውን ነገር አሁን አውቀን ለሌላው ትውልድ እያስተላለፍን መሄድ የምንችለው ነገር ነው።
ኢትዮጵያውያን የጋራ የሆነ ትርክቶቻችን አሉ። አንድ የሚያደርጉን ትርክት፣ ኢትዮጵያዊ የሆንበት ትርክት፣ እንደ ሰው የምንኖርበት ሌላ የሌለን ሀገር፣ ይሄ በጋራ ትርክታችን በሀገራችን በጋራ የምንኖርበት፣ የግላችን የሆኑ ነገሮችን ደግሞ በግላችን የምናደርግበት፣ ነገር ግን እንጨፍራለን፣ እንመገባለን፣ እንለብሳለን፣ እናደንቃለን፣ እንፈላሰፋለን በባህላችን። ስለዚህ የጋራ ባህሎቻችን የኛ የሆኑ ትልልቅ ባህሎቻችን ጎጂውን ልምድ ትተን፣ ባህል አይጎዳም፣ ልምድን ትተን፣ ያልተገቡ ትርክቶችን ትተን እንደ ኢትዮጵያውያን አንድ የሚያደርጉንን ትልልቆቹን ሰው የሚያደርጉንን ትርክቶች የምንገነባባቸው ቅርጾች ወይም ዘውጎች ስለነበሩ ነው ይሄ መሪ ቃላችን።
Chumale ገይሌ አቹማሌ ገይሌ ነቢሚላሌ ገይሌ ወጠላሌ ገይሌ ኩትኩታማሌ ገይሌ ኩማመታሌ ገይሌ ጉራጌ ገይሌ።